ሰላም ጤና ይስጥልኝ። የተወደዳችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ረቡዕ ግንቦት 14 ቀን 2016 ዓ.ም የቀን ዜናችን ተጀምሯል። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና አለፍን። የሕግ የበላይነትን ለማስፈን መንግስት ከፖለቲካ ፓርቲዎች ጋር ተቀራርቦ ለመስራት ቁርጠኛ መሆኑ ተገለጸ። የሕግ የበላይነትን ለማረጋገጥና ዘላቂ ሰላምን ለማስፈን መንግስት ከፖለቲካ ፓርቲዎች ጋር ተቀራርቦ ለመስራት ቁርጠኛ መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስነ ስርዓት ግንባታ ማስተባበሪያ ማዕከል ዋና አስተባባሪ አደም ፋራ ገልጸዋል። የኢትዮጵያ ፖለቲካ ወደ ተሻለ ምዕራፍ ለማሻገር በዘላቂነት ምክክር የሚደረግባቸው ወቅታዊ ስትራቴጂካዊ አጀንዳዎች መለየታቸውን የተናገሩት ዋና አስተባባሪው፣ መንግስትና የፖለቲካ ፓርቲዎች በቀጣይነት ምክክር የሚደረግባቸው ሀገራዊ ስትራቴጂካዊ ጉዳዮች ለመወሰን የሚያስችል የምክክር መድረክ ተካሂዷል። በመድረኩ የተገኙት አቶ አደም ፋራ ከፖለቲካ ፓርቲዎች ጋር የሚደረጉ ውይይቶችን ተጠናክረው ይቀጥላል ማለታቸውን ኢዜአ ዘግቧል። መንግስት ለፖለቲካ ማህደር መስፋት በቁርጠኝነት እየሰራ መሆኑን ያነሱት አደም ፋራ፣ ሁሉም የመንግስት መዋቅር ለማህደሩ መስፋት ህግን አክብሮ እንዲሰራ የሚያደርግ ጥረት ተጠናክሮ ይቀጥላል ብሏል። ብልጽግና ፓርቲን ጨምሮ ሁሉም የፖለቲካ ፓርቲዎች ለህግና መርህ መገዛት እንዳለባቸው፣ ወሳኝ በሆኑ ሀገራዊ የልማት ደህንነት ጉዳዮች ዙሪያ በትብብር መስራት ይጠበቃል ብሏል። ኢትዮጵያን ከግጭት ዙሪያ በማውጣት ዘላቂ ሰላም ለመገንባት መንግስት እየወሰዳቸው ላሉ የሰላም የህግ ማስከበር እርምጃዎች የፖለቲካ ፓርቲዎች አጋዥ እንደሆኑ ጠይቋል። የትኛውም ችግር በሰላማዊ መንገድ መፍታት የመንግስት ቀዳሚ ትኩረት መሆኑን ያነሱት አቶ አደም፣ የትጥቅ አማራጭን የተከተሉ ኃይሎች ከመንግስት ጋር በሰላም መንገድ እንዲነጋገሩ ፓርቲዎችን ማገዝ አለባቸው ብለዋል። 9 ሚሊዮን የሚጠጉ ኢትዮጵያውያን ህጻናት በትምህርት ገበታ ላይ እንደማይገኙ ዩኒሴፍ አስታወቀ። 8.85 ሚሊዮን ኢትዮጵያውያን ህጻናት በትምህርት ገበታ ላይ አይገኙም ሲል የተባበሩት መንግስታት የህጻናት አድን ድርጅት ዩኒሴፍ አስታውቋል። የሀገሪቱ የትምህርት ሁኔታ አሁንም በአስቸጋሪ ሁኔታ ላይ ይገኛል ያለው ዩኒሴፍ፣ ለዚህም ዋነኛው ምክንያት በሀገሪቱ በበርካታ ቦታዎች እየተባባሰ የመጣው ግጭት ነው ሲል ጠቁሟል። በተያዘው የፈረንጆቹ ዓመት የመጀመሪያዎቹ 3 ወራት ጥር፣ የካቲት፣ መጋቢት በሀገሪቱ የተዘጉ ትምህርት ቤቶች ቁጥር በ18% ጨምሯል ያለው ዩኒሴፍ፣ ጉዳት የደረሰባቸው የትምህርት ቤቶች ቁጥር በ4.5% መጨመሩንም አመላክቷል። በሀገሪቱ 6770 ትምህርት ቤቶች ጉዳት ደርሶባቸዋል፣ 6410 ትምህርት ቤቶች ደግሞ ተዘግተዋል ሲል በየ3 ወሩ በትምህርት ዙሪያ በሚያሳትመው newsletter ላይ ባሰፈረው ሪፖርት አስታውቋል። በትምህርት ገበታ ላይ የማይገኙ የሀገሪቱ ህጻናት ቁጥር በአስደንጋጭ ሁኔታ ከ2023 አጋማሽ ጀምሮ እየጨመረ ይገኛል ብሏል። በኢትዮጵያ ድርቅና ጎርፍ የትምህርት ሂደቱን በማደናቀፍ ወደ ትምህርት ገበታቸው የሚሄዱ ህጻናት ቁጥርን እንዲቀንስ እንደሚያደርግ የጠቆመው ዩኒሴፍ፣ ከመጋቢት ወር ወዲህ ብቻ 1 ሚሊዮን ህጻናት በድርቅ ሳቢያ ወደ ትምህርት ገበታቸው እንዳይሄዱ አድርጓል ብሏል። ተመልካቾቻችን፣ ዜናዎቻችን ቀጥሏል። በራያና አዘቦ ወረዳ ንጹሐን ዜጎች በታጣቂዎች መገደላቸው ተገለጸ። ባለፈው ሰኞ በራያ አዘቦ ወረዳ ሰባት ንጹሐን ሰዎች ማንነታቸው በውል ባልታወቁ ታጣቂዎች መገደላቸውን ቪኦኤ የወረዳውን አስተዳዳሪ ዋቢ አድርጎ ዘግቧል። አስተዳዳሪው አቶ ተዘራ ጌታሁን ማክሰኞ ማምሻውን በሰጡት ቃል ጥቃቱ የተፈጸመው ድንበር ተሻግረው በገቡ አደጋ ጣዮች መሆኑን ተናግሯል። የትግራይ ክልል ኮሚኒኬሽን ጽሕፈት ቤት በበኩሉ ትላንት ማምሻውን በማህበራዊ ገጹ ላይ ባወጣው ጽሑፍ የተገደሉት ሰዎች ከብት ሲጠብቁ የነበሩ መሆናቸውን ጠቅሶ ወንጀሉን የፈጸሙ አካላት ከአፋር አካባቢ የመጡ ናቸው ብሎ ማንነታቸውን በሚመለከት ጥብቅ ክትትል እያደረግን ነው ሲል አስታውቋል። አስተዳደሩ ምን ያህል ሰዎች እንደተገደሉና ግድያ የተፈጸመበትን ልዩ ስፍራ በተመለከተ በይፋ ያለው ነገር ባይኖርም ድርጊቱ ዘግናኝ ወንጀል ብሎታል። የአፋር ክልል መንግስትና የፌዴራል ፖሊስም ወንጀለኞችን ተከታትለው በመያዝ ወንጀል ወደ ፈጸሙበት አካባቢ መጥተው ይዳኙ ዘንድ ኃላፊነታቸውን እንዲወጡ ሲል ጥሪውን አቅርበዋል። የትግራይ ክልል ጊዜያዊ አስተዳደር የራያ አዘቦ ወረዳ ህዝብና አስተዳዳሪ ሁኔታውን ለማረጋጋትና ለመቆጣጠር ያደረጉት ከፍተኛ ጥረት እጅግ የሚበረታታ ነው ብለዋል። ወንጀለኞችን በመያዝና ለህግ ለማቅረብ የሚያደርገው ጥረት አጠናክሮ እየቀጠለ መሆኑን ለህዝቡ ያሳወቀ ቢሆንም፣ በጉዳዩ ላይ ይህ ዜና እስከተጠናቀረበት ጊዜ ድረስ ከፌዴራል መንግስትም ሆነ ከሌላ አካል የተባለ ነገር የለም። በኢትዮጵያና ሳውዲ የስራ ስምሪት ላይ የሚስተዋሉ የአሰራር ውስንነቶችን ለመቅረፍ እየተሰራ ነው ተባለ። የስራና ክህሎት ሚኒስትር ሙፈሪያት ካሚል ከሳውዲ አረቢያ የሰው ሀብትና ማህበራዊ ልማት ሚኒስትር ደኤታ አብዲል ወሃብ አልአጌልጋል በሪያድ የተወያዩ ሲሆን በሁለቱ ሀገራት መካከል ያለው ስራ ስምሪት ላይ የሚስተዋሉ የአሰራር ውስንነቶችን ለመቅረፍ እየተሰራ መሆኑ ተገልጿል። በውይይታቸውም በዜጎች ህጋዊ የስራ ስምሪት ዙሪያ የሁለትዮሽ ምክክር ማድረጋቸውንም የሚኒስትሩ መረጃ ያመላክታል። ወይዘሮ ሙፈሪያት በሀገሪቱ መካከል ያለውን ታሪካዊ ግንኙነት ማጠናከር በኢትዮጵያ መንግስት በኩል ትኩረት እንደተሰጠው አንስተዋል። በሁለቱ ሀገራት የተጀመረው አዲስ የስራ ስምሪት በአጭር ጊዜ ውስጥ አመርቂ ውጤት ማስመዝገቡንም አብራርተዋል። ቀጣይ በሁለቱ ሀገራት መካከል technical ቡድን አዋቅሮ በስራ ሂደት ላይ የሚገጥሙ ችግሮችና እድገቶችን እየተወያዩ ለመፍታት ሂደቱን የተሻለ ለማድረግ እንደሚሰራም ተናግረዋል። አብዱል ወሃብ አልጌኤል በበኩላቸው በአዲሱ የስራ ስምሪት ኢትዮጵያውያን ተፈላጊነታቸው እየጨመረ መምጣቱን ጠቅሰው አሁን የሚታዩ የአሰራር ውስንነቶችን በመቅረፍ ለዘርፉ ውጤታማነት በጋራ መስራት እንደሚያስፈልግም አስገንዝበዋል። ኢትዮጵያን ሰራተኞች በሳውዲ ካላቸው ተፈላጊነት አንጻር ሰራተኞችን በማሰልጠን የስራ ስምሪት የተደራጀ ለማድረግ መንግስታቸው እገዛ እንደሚያደርግ አረጋግጠዋል። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ እየተላለፈ ያለው ዜና ቀጥሏል። አሁን ደግሞ ከባህር ማዶ ወደ ያዝነው መረጃ አለፍን። በግብጽ በጀልባ መገልበጥ አደጋ ህጻናትን ጨምሮ በርካታ ሰዎች መሞታቸው ተሰማ። በግብጽ በተከሰተው የጀልባ መገልበጥ አደጋ ህጻናትን ጨምሮ 9 የሚደርሱ ሰዎች መሞታቸው ተሰምቷል። በውል የማይታወቁ ሰዎች አሳፍራ ስትጓዝ የነበረች ጀልባ ከካይሮ ወጣ ብሎ በሚገኘው የአባይ ወንዝ ተፋሰስ ውስጥ ተንሸራታ በመግባቷ 9 ሴቶችና ህጻናት ህይወታቸው ማለፉን የጤና ጥበቃ ባለስልጣን አስታውቋል። አደጋው የተከሰተው በጊዛ ግዛት በምንሻንታል ኤልካናተር ከተማ እንደሆነ የተገለጸ ሲሆን ከሟቾቹ በተጨማሪ በውል የማይታወቁ ሰዎች ላይ ቀላልና ከባድ ጉዳት መድረሱን የሀገሪቱ የጤና ጥበቃ ሚኒስቴር አስታውቋል። ጉዳቱ ከደረሰባቸው ሰዎች መካከል ስድስቱ በቦታው ሕክምና ሲደረግላቸው፣ ሶስቱ ደግሞ ወደ ከፍተኛ ሆስፒታሎች ተወስዷል ነው የተባለው። የጊዛ ግዛት አስተዳዳሪ አህመድ ራሺድ እንዳስታወቁት ከሆነ ጀልባዋ ከወንዙ የወጣች ሲሆን የጠፉትን ሰዎች ለማግኘት ነፍስ አድን ሰራተኞች በፍለጋ ላይ ናቸው ሲሉ ተናግሯል። በግብጽ የጀልባ፣ የባቡር ሀዲድና የመንገድ አደጋዎች የተለመዱ እንደሆኑ የታወቀ ሲሆን ለዚህም ዋነኛ ምክንያት የሆነው የጥገና ጉድለት ነው ተብሏል። ባለፉት ወር በጊዛ ግዛት ውስጥ የቀን ሰራተኞችን አሳፍራ ስትጓዝ የነበረች ጀልባ በአባይ ወንዝ ተፋሰስ ላይ በመገልበጧ 10 የሚደርሱ ሰዎች ሕይወታቸው ማለፉ የሚታወስ ነው። ዘገባው የአፍሪካ ኒውስ ነው። በመጨረሻም የተባበሩት መንግስታት ድርጅት በራፋ ከተማ የሰብአዊ እርዳታ አቅርቦት ሙሉ በሙሉ መቋረጡን አስታወቀ። በጋዛ ደቡባዊ ግዛት እስራኤል ጥቃት በመጠናከሩ ተከትሎ ወደ ራፋ የሚደረገው የምግብ ስርጭት እንዳይደርስ መሰናክል ፈጥሯል ሲል የመንግስታቱ ድርጅት አስታውቋል። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ በበኩሉ በጋዛ ደቡባዊ ከተማ ራፋ የምግብ ማከፋፈያ በአሁኑ ጊዜ በአቅርቦት እጥረትና በጸጥታ እጦት ምክንያት ዜጎች ለከፍተኛ ረሃብ መጋለጣቸው ተገልጿል። ከቅርብ ጊዜ ወዲህ እስራኤል በራፋና በአካባቢዋ ወታደራዊ ዘመቻ ከጀመረች አንስቶ ወደ ግብጽ የሲና ባህር ገብ መሬት የሚወስደው የድንበር ማቋረጫ መዝጋቷን ተከትሎ የዓለም አቀፍ እርዳታ አቅርቦት በከፍተኛ ደረጃ መቀነሱ ታውቋል። የእስራኤል ወታደሮች በመካከለኛው ጋዛ ጥቃት የከፈቱ ሲሆን በሰሜናዊ ጋዛ ክፍልም የቦምብ ድብደባ መጀመሯን ተከትሎ 1.4 ሚሊዮን ፍልስጤማውያን ተጠልለውባት በሚገኘው የራፋ ከተማ ላይ እስራኤል ወታደራዊ ጥቃት እንዳትፈጽም የዓለም አቀፍ ማህበረሰብ እያስጠነቀቁ ቢገኙም የእስራኤል ጦር በምዕራብ ባንክ የጄኒን ከተማ በመቆጣጠር ዶክተሮችን ጨምሮ 7 የሚደርሱ ፍልስጤማውያንን በትላንትናው ዕለት ገድሏል የተባለው። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ በኤክስ ወይም የቀድሞ ትዊተር ላይ በለጠፈው ዘገባ በአሁኑ ጊዜ ከ24 ጤና ጣቢያዎች ውስጥ 7 ብቻ አገልግሎት እየሰጡ ይገኛሉ ሲል አስታውቋል። ዘገባው የአርቲ ኒውስ ነው። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ረቡዕ ግንቦት 14 ቀን 2016 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።